ሰላም ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። ከዕለቱ ዜናዎች ጋር ማርታ ታሪኩ ነኝ። አርዕስተ ዜናዎቹን በማስቀደም ጀምራለሁ። በህገ መንግስቱ የተረጋገጡ መሰረታዊ መብቶችና የህግ የበላይነትን በማክበርና በማስከበር ውጤታማ የፍትህ ስርዓት ለመገንባት በቁርጠኝነት እንደሚሰሩ የሀገር አቀፍ የፍትህ አካላት ገለጹ። በማህበራዊ ሚዲያ የሚሰራጩ ሀሰተኛ መረጃዎች ለግጭትና ለሰዎች ህይወት መጥፋት ዋነኛ ምክንያት እየሆኑ ነው ሲሉ ምሁራን ተናገሩ። ሀገራቸው ከዓለም የንግድ ድርጅት ልትወጣ እንደምትችል የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስታወቁ። አሁን ወደ ዝርዝር ዜናዎቹ አልፋለሁ። በህገ መንግስቱ የተረጋገጡ መሰረታዊ መብቶችና የህግ የበላይነትን በማክበርና በማስከበር ውጤታማ የፍትህ ስርዓት ለመገንባት በቁርጠኝነት እንደሚሰሩ የሀገር አቀፍ የፍትህ አካላት ገለጹ። የሀገር አቀፍ የፍትህ አካላት በአዳማ ከተማ ለ3 ቀናት የቆየ በፍትህ ጉዳዮች ላይ ያተኮረ ምክክር አድርገዋል። ለዝርዝሩ ክብረት ካሳይ።
በፍትህ ስርዓት ማሻሻያ ፕሮጀክት ስኬቶችና ያሉባቸውን ችግሮች፣ የፌዴራል ፍርድ ቤቶች ማሻሻያ ፕሮግራም ጥናት፣ የህግ አስከባሪ ማሻሻያ ፕሮግራም ጥናት እንዲሁም የትምህርት ስልጠናና ምርምር ፕሮግራም ጥናት ምክክር ተደርጎባቸዋል። ከዚህም በተጨማሪ የሰብአዊ መብት ድርጊት መርሃ ግብር አፈጻጸም ላይ የሚታዩ ችግሮችና መፍትሄዎች ላይ የፍትህ አካላቱ ተወያይተዋል። የፌዴራልና የክልሎች እንዲሁም የከተማ አስተዳደሮች የፍትህ አካላት በህገ መንግስቱ የተረጋገጠውን የዜጎች ሰብአዊ መብትና ፍትህ የማግኘት መብት ሙሉ በሙሉ የማክበርና የማስከበር ስራዎችን በተናጠልና በቅንጅት ሲተገብሩ ቆይተዋል። ሆኖም የፍትህ ማሻሻያ ፕሮግራሞች አተገባበር የፍትህ ስርዓቱ አሁንም የሚፈለገውን ያህል የህዝቡን የፍትህ ጥያቄ ሊመልስ ያልቻለ መሆኑንና ያሉትም ችግሮች ውስብስብ መሆናቸውን በተደረገው ዳሰሳዊ ጥናት ተመላክቷል። በፍትህ ዘርፉ ላይ ስልታዊ አካሄድን በመተግበር ብቃትን በማሳደግ በአመለካከትና በቁርጠኝነት ላይ የሚስተዋሉ ችግሮችን ሙሉ በሙሉ በማስወገድ የለውጡ አካል ልንሆን ይገባል ሲሉ የፌዴራል ክልሎች የፍትህ አካላቱ በትናንትናው ዕለት ባወጡት ባለ 7 ነጥብ የአቋም መግለጫ አስታውቀዋል። መንግስት የተጀመረውን የለውጥ ሂደት መሰረት በማድረግ ሁሉም የፌዴራልና የክልል ፍትህ አካላት የፍትህ ማሻሻያ ስራዎችን የሚያስተባብር አካል እንዲመድቡ ማድረግ፣ ክልሎች ይህንን የዳሰሳ ጥናት መነሻ አድርገው የራሳቸውን የሪፎርም ስራዎች እንዲገመግሙ፣ የፍትህ አካላት ከህግ ትምህርት ቤቶች ጋር ተቀናጅተው በመስራት ብቃት ያለው ባለሙያ ማፍራት እንዳለባቸው ተወያዮቹ የተስማሙባቸው ነጥቦች ናቸው። ብዙ የተለፋባቸውና ለፍትህ ስርዓቱ ጠንካራ መሳሪያ መሆን የሚችሉ ህጎችን፣ ስነ ስርዓቶችና የስራ መመሪያዎችን ወደ መጨረሻ ምዕራፍ ለማድረስ በሚደረገው ጥረት ውስጥ ረቂቅ የወንጀል ስነ ስርዓት ህግ፣ ረቂቅ የአማራጭ ቅጣት ህግ፣ የወጣት ጥፋተኞች ማረምና ማነጽ አስተዳደር ስራ ለሚመለከታቸው አካላት ቀርቦ እንዲጸድቅና ወደ ስራ እንዲገባ የፍትህ አካላቱ ከምንጊዜም በላይ በትኩረት ለመስራት ከተስማሙባቸው አንኳር ጉዳዮች ይገኙበታል። በመጨረሻም የፍትህ ማሻሻያ ፕሮግራም ተግባራዊ በማድረግ በህገ መንግስቱ የተረጋገጡ መሰረታዊ መብቶችና ነጻነቶች፣ የህግ የበላይነት፣ የዜጎች ሰላምና ደህንነት ህገ መንግስታዊ ስርዓቱን በማክበርና በማስከበር በመንግስትና በህዝብ የሚጠበቀውን ውጤታማ የፍትህ ስርዓት ለመገንባት በቁርጠኝነትና ያለመታከት ለመስራት እንደሚሰሩ በአቋም መግለጫቸው አረጋግጠዋል። በዚህ ሀገር አቀፍ የፍትህ አካላት የምክክር መድረክ የፌዴራል፣ የክልሎችና የከተማ አስተዳደሮች የፍትህ አካላት እንዲሁም ከተለያዩ ዩኒቨርሲቲዎች ከሚገኙ የህግ ትምህርት ቤቶች የተውጣጡ መምህራን ተካፋይ ሆነዋል።
በማህበራዊ ሚዲያ የሚሰራጩ ሀሰተኛ መረጃዎች ለግጭትና ለሰዎች ህይወት መጥፋት ዋነኛ ምክንያት እየሆኑ ነው ሲሉ ምሁራን ተናገሩ። ለነጻነት አብርሃም ዘገባ ይስሐቅ ቀለመወርቅ።
ከወቅታዊ ሁኔታዎች ጋር በተያያዘ በማህበራዊ ሚዲያዎች የሚለቀቁ የጥላቻ፣ የዘረኝነትና መሰል ይዘት ያላቸው ሀሰተኛ መረጃዎች ከጊዜ ወደ ጊዜ እየተስፋፉ መምጣታቸው ለግጭትና ለሰዎች ሕይወት መጥፋት ብሎም ለሀገር አንድነት ስጋት መሆናቸውን ነው ምሁራኑ የሚናገሩት። የኢትዮጵያ ዜና አገልግሎት ያነጋገራቸው እነዚሁ ምሁራን እንደ ፌስቡክ፣ ትዊተር፣ ዩቲዩብ እና መሰል የማህበራዊ ድረገጾች የሚሰራጩ አንዳንድ መልእክቶች በሀገሪቱ ያለውን የለውጥና የሰላም ጉዞ ከማደፍረስም ባሻገር ለብዙዎቹም ሕይወት መጥፋት ሁነኛ መንስኤ እየሆኑ ነው ብለዋል። እንደ ምሁራኑ ገለጻ በኢትዮጵያ እየታየ ካለው ፈጣን ለውጥ ጋር በተያያዘ በተለይም ወጣቱ በሚሰራጩ ሀሰተኛ መረጃዎች ምክንያት ስሜታዊ በመሆን ህገወጥ ተግባራትን ሲያከናውን ይስተዋላል። አልፎ አልፎ የሚስተዋሉ ህገወጥ ተግባራት ኢትዮጵያ ከዚህ ቀደም የምትታወቅበት የመቻቻልና የመከባበር ባህሏን የሚያጠፋና በዜጎች መካከል ጥላቻና ግጭት የሚፈጥር ነው ያሉት ምሁራኑ በተለይ መገናኛ ብዙኃን ተቋማት እውነተኛ መረጃን ለህብረተሰቡ በማዳረስ ኃላፊነታቸውን ሊወጡ ይገባል ብለዋል።
በቂ information ሳይኖረው ውሳኔ ወስኗል የሚቃወመው ወይም የሚደግፈው ግለሰብም ቡድንም። ስለዚህ መረጃ በተቻለ መጠን ለህብረተሰቡም ለወጣቱም መድረስ አለበት። በዚህ ረገድ mass media ትልቅ ሚና ይጫወታል።
አሁን ትልቁ ችግራችን social media ነው። በ social media ላይ ብዙ ነገሮች ይወጣሉ። ጥሩም መጥፎም ነገሮች ይወጣሉ። ወጣቱ ደግሞ ወይም ያንን የ social media የሚጠቀመው ግለሰብ ያንን ያየውን ነገር ወደ ማመን እየሄደ ነው። ማመዛዘን፣ መጠየቅ የለም። ስለዚህ ከሚዲያ በተለይ በእናንተ ሙያ በኩል የሚፈለገው የሚታየኝ እኩል መሄድ ያለባችሁ ይመስለኛል። Social media ው የሚያወጣቸው አስቸጋሪ የሆኑ ወጣቱ በስሜት እንዲንቀሳቀስ የሚያደርጉ ብዙ ነገሮች ይወጣል እና ሚዲያው ደግሞ የሚዲያ ተቋማት ደግሞ ይሄንን እየተከታተሉ ደግሞ እውነቱን መግለጽና ማሳወቅ ማስተማር አለባቸው።
በአገሪቱ የሚገኙ ከፍተኛ የትምህርት ተቋማት የውይይት መድረኮችን በማዘጋጀት ግንዛቤ መፍጠር ስራ መስራት እንዳለባቸው የጠቆሙት ምሁራኑ በመማር ማስተማር ሂደቱ ወቅትም ለወጣቱ ስለ ሀገር ግንባታ ማስተማር ተገቢ መሆኑን ተናግረዋል። የታሪክ ተመራማሪና ጸሐፊ ዲያቆን ዳንኤል ክብረት በበኩላቸው በማህበራዊ ሚዲያዎች የሚሰራጩ ሀሰተኛ መልእክቶች የህብረተሰቡን ስሜት እየጎዱ ከመሆናቸውም በላይ በተለይ ወጣቱን ላላስፈላጊ እርምጃ እያነሳሱት ነው ብለዋል።
እንዲህ ያለው ወቅት ለስሜት በጣም ቅርብ ነው። በነገራችን ላይ ለምንድን ነው አዲስ ነገሮች ናቸው የሚመጡት እና እንደዚህ አይነት አዲስ ነገሮች ብዙ ጊዜ በስሜት ለሚነዳ ሰው ቅርብ ነው። አብረው ደግሞ ማቀጣጠያዎች አሉ። ለምሳሌ ማህበራዊ ሚዲያ አንዱ ማቀጣጠያ መንገድ ሰው በፈለገው ጊዜ መረጃ የሚያገኝበት እና ማንም ደግሞ መረጃ ሰጪ የሆነበት ጊዜ ስለሆነ ለስሜት በጣም ቅርብ ናቸው። እንደዚህ አይነት ወቅቶች ሰውን ሆ ብሎ ለማነሳሳት በጣም ቅርብ ነው። ከኖርንበት እንዲህ ሁነሃል እንዲህ ተደርገሃል ሲባል ከኖርንበት ደግሞ ስነ ልቡናዊ ጫና አንጻር ብዙ ነገሮች እንደዚሁ ልክ ደረቅ እንጨትና እርጥብ እንጨት ለእሳት እኩል ቅርበት የላቸው። አሁን ያለን ስሜት የደረቅ እንጨት ስሜት ነው። ትንሽ ነገር ነው የሚያቀጣጥለው። ለዚህ ነው በአካባቢያችን ራሳችንን መጠበቅ ያለብን።
በአሁኑ ወቅት በአገሪቱ የተለያዩ አካባቢዎች ላይ የሚደረጉ እኩይ ተግባራት ፈጽሞ ኢትዮጵያዊነትን የማይገልጹ ናቸው ያሉት ዲያቆን ዳንኤል ክብረት በአገር ጉዳይ ላይ በሚከሰት ማንኛውም ተግባር በተለይ ወጣቱ ነቅቶ መጠበቅ እንደሚገባው ገልጿል። ህብረተሰቡ በማህበራዊ ሚዲያ የሚሰራጩ ለሀገር አንድነት እንቅፋት የሆኑና የህብረተሰቡን ሰላም የሚያደፈርሱ ሀሰተኛ መረጃዎችን በጥንቃቄ ማየትና መረዳት እንዳለበት ምሁራኑ ተናግረዋል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ሀገራቸው ከዓለም የንግድ ድርጅት ልትወጣ እንደምትችል የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስታወቁ። የዓለም የንግድ ድርጅት ሀገራትን በፍትሐዊነት አያስተናግድም የሚለው ምክንያት የፕሬዚዳንቱ ውሳኔ መነሻ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለብሉምበርግ የዜና ምንጭ እንዳስታወቁት ድርጅቱ አሰራሩን ካላስተካከለ ከዓለም የንግድ ድርጅት እወጣለሁ ብለዋል። የዓለም የንግድ ድርጅት ለዓለም አቀፉ ንግድ የሚረዱ ሕጎችን ለማውጣትና በሀገራት መካከል የሚፈጠሩ አለመግባባቶችን ለመፍታት የተቋቋመ ነው። ከዚህ ቀደም ፎክስ ኒውስ በተባለ ጣቢያ ላይ በድርጅቱ ስም የተካሄዱ ክሶችን ሙሉ በሙሉ አሜሪካ አለማሸነፏን ፕሬዚዳንት ትራምፕ ቢገልጹም መረጃዎች ግን ሀገሪቱ ቅሬታ ካቀረበችባቸው ክሶች መካከል 90 በመቶውን ማሸነፏንና ቅሬታ በቀረቡባት ደግሞ 90 በመቶውን መሸነፏን አሳይተዋል። የፕሬዚዳንቱ ማሳሰቢያዎች እርሳቸው በሚከተሉት የጥበቃ ንግድ ፖሊሲና በድርጅቱ ነጻ ንግድ ስርዓት መካከል ያለውን አለመጣጣም የሚያሳይ ነው። የቻይና የንግድ ሚኒስትር በጉዳዩ ላይ በሰጠው አስተያየት ዩናይትድ ስቴትስ የድርጅቱን ሕጎች እየጣሰች መሆኗን እንደሚጠረጥር ተናግሯል። የብዙሃን ንግድ ስምምነቶች አድናቂ እንዳልሆኑ የሚነገርላቸው ዶናልድ ትራምፕ ወደ ፕሬዚዳንትነት ከመጡ በኋላ ትራንስ ፓሲፊክ ፓርትነርሺፕ ከተሰኘውና 12 ሀገራት አባል ከሆኑበት ድርጅት ሀገራቸውን ማግለላቸው ይታወቃል። በፕሬዚዳንቱ ማሳሰቢያዎች ላይ ከዓለም የንግድ ድርጅት የተሰጠ ምላሽ አለመኖሩን ቢቢሲን ዋቢ በማድረግ የዘገበው ሳምሶን አብደላ ነው። ዜናው በዚህ መልኩ አበቃ። መልካም ጊዜ።